አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት አመሻችሁ? እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝዝት ይበልልን። በጧት በማታ የምንሰማው ነገር ምንም ለጆሮ የሚቀፍ ነው። መቼ ነው እኛ ሰላም ነገር የምንሰማው? ጥሩ ነገር የምንሰማው መቼ ነው ግን ከጭንቀት የምንወገደው? መቼ ነው ግን ይህ ነገር የሚያልፈው? አሁንስ እየበዛ ሄደ። የሰው ልጅ አንዱ ሲጣላ በቤተሰቡ ላይ መቶ ይህን ያህል ወንጀል መፈጸም፣ ይህን ያህል ወንጀል መስራት ምን የሚሉት ነው? ወንድማችን እንግዲህ የነበልባል ወንድም ሲፈለግ ቆይቷል። ለአንድ እንግዲህ ለወር ያህል መሰለኝ እንደዛ ነው እየተፈለገ ነበረ። ጣቱን ቆርጠው ላኩላቸው። ከጣቱ መቁረጥ ደግሞ ፍለጋ እየተካሄደ ያው ወደ ቻናሉ ሄዳችሁ መስማትና መከታተል ትችላላችሁ። ከመጀመሪያ ጀምሮ የሆነ ድራማ ነው፣ እንደዚህ እያደረጉ ሊያጭበረብሩ ነው ምናምን ስንል ነበረ። ነገር ግን እሳ ያው ችግሩ ቤታቸው ጋር ሆኖ editor ነው ምንድነው እያደረገ የሚሰራ፣ ከሱ ጋር የሚሰራው እየተቀባበለ ነገር እየቀበለ መቼ ይወጣሉ መቼ ይገባሉ ማን ነው ያለው እየተባባለ በሱ ምክንያት እንግዲህ ወንድሙን ዮናስን፣ የነበልባልን ወንድም ለማገት በቅተዋል። ከማገታቸውም ደግሞ በታገተ በሳምንቱ ነው፣ በሳምንቱ ጣቱን ቆርጠው ወደ እናቱ ጋር ልከው ነበረ። ከዛ በኋላ ፍለጋ እየተካሄደ በአንዳንዱ ያው ተደረሰብን እያሉ እነሱም ደግሞ ከጫካው ውስጥ አውጥተው ወደ ሌላ ቦታ እንደወሰዱት ይህንንም ነገር ሰምተን ነበረ። ነገር ግን እሳ ይገሉታል፣ ያው ያሰቃዩታል እንጂ ይገሉታል ያለም ሰው የለም ነበረ። ቢሆንም ደግሞ ያው ይችን ቀን አታልፍም ብሎታል። በሰው ነው የምትሞተው ብሎታል። እንግዲህ ምንም እሱ ከቀደረው ምንም ነገር ማድረግ አይቻልም። ወንድሙም እየለፋ ነበረ። እናቱም አንተ ነህ ይህን ስራ ተው ብልህ እምቢ ብለህ ልጄን ያስገደልክብኝ አንተ ነህ ምናምን ሲሉ ነበረ። ነገር ግን እሳ መንስኤው እህቱን ያፈቀረው ልጅ በሷ መንስኤ ነው እንግዲህ የሚለው፣ እሱ ነው አሳግቶት ለዚህ ነገር ብር እየተቀባበለ ብር እየተሰጠ ይህን ልጅ ማስገደል ደረጃ የደረሰው። እንግዲህ አብሯቸው የነበረ እዛ ውስጥ ግን ማንን ነው የሚያምኑት? በፈጠራችሁ ማንን እንመን? ጓደኛ ብላችሁ፣ የቅርብ ጓደኛ ብላችሁ፣ ሚስጥረኛ ብላችሁ አብራችሁ የምትበሉት የምትጠጡት እቤታችሁ ውስጥ ያለ ሰው ደመኛ ሆኖ ስታገኙት ምንድን ነው የሚሰማችሁ? ከሞተው በላይ ልቅስ በጣም የሚያመው ነገር መከዳት፣ በምታምኑት ሰው መከዳትን ትልቅ ነገር ነው። ትልቅ ስቀቀን ነው። በቃ መቼም ቢሆን ከውስጣችሁ የማይወጣ፣ እርቅ እንኳ ቢመጣ ራሱ መቼም ቢሆን የማይወጣ ስቀቀን ነው እና በጣም ከባድ ነው። ቢሆንም ደግሞ ያው አቅጣጫቸው አሻራ እንዳይገኝ ምናምን አድርገው ወንዝ ዳር ነው ገለው የጣሉት። ከወንዝ ዳርም ገለው ደግሞ ምርመራም ሲካሄድበት መርዝ ተጠቅሞ እንደሞተ ምናምን አድርገው ነው። ግን ጫካው ውስጥ አግተውት የነበረ ጊዜና አንድ ወንድሙን እንደዚሁ አግቶት ለመግደል ቀኖች እየጠበቀ እያለ ነበር ነበልባል የደረሱለት። ቢሆንም ደግሞ ወንድሜስ ከዚህ ሂዷል ወይ ምናምን ሲሉት አዎ ሲያሰቃዩት ነበረ፣ ግን ከዚህ ከ3 ቀን በፊት አንስተውት ይዘውት ሂደዋል የሚል ነገር ነው የሰማው። ቢሆንም ግን ወንድሙን ሊያድን አልቻለም። ያው ተጠርጣሪዎቹ ይህንኛው ልጅ ሲያዝ ተጠርጣሪዎቹ ተይዘዋል። ቢሆንም ደግሞ ያው ገዳይ ሊታወቅ አልቻለም። እንደገና እናቱም ደግሞ ዘረመል ምርመራ ተደርጎ ልጃቸው እንደሆነ ተረጋግጧል በደንብ። ግን ይሄ ነገር ደግሞ በጣም ይከብዳል። ለእናት ደግሞ በጣም ነው የሚያመው፣ በጣም ነው የሚከብደው። ውድ ቤተሰቦች ማለት ነው። እውነት እኔ ግን በጣም ነው ያዘንኩት። በጣም በቃ ውስጤ ነው የተነካው። የኔስ ቢሆን ምንድን ነው እየተካሄደ ያለው ኢትዮጵያ ላይ?
ከቀን ወደ ቀን የምንሰማው ነገር በጣም መጥፎ ነገር ነው። እና ውድ ቤተሰቦች እየገባችሁ እንግዲህ ፈጣሪ አጽናህ በሉት። እናትየው ግን በጣም ነው ያስለቀሱኝ። እኔ በጣም ነው ውስጤ ያዘነው። እናትን ምን ያጸናት ይሆን ልጅሽ ሞተልሽ ብላ ስትነገር ብቻ ከባድ ነው። እስኪ like share እያደረጋችሁ comment ላይ አስቀምጡ።
በቃ እንግዲህ ሰው የሚልሽን ስሚ እህቴ። በቃ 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 በቃ።
በቃ እኛ ዋና።